ዛሬ የምናያቸው በግዕዝ ቋንቋ ውስጥ መራሕያን የምንላቸው ነገሮች እናያለን። ቪዲዮን ተከታተሉ። ሰላም ጤና የሀብ ሊተ። በውስተ ልሳነ ግዕዝ ዘይእዜ ለይእዜ ዘንርኢ መራሕያን። ዛሬ የምናያቸው በግዕዝ ቋንቋ ውስጥ መራሕያን የምንላቸው ነገሮች እናያለን። ቪዲዮን ተከታተሉ። በግዕዝ ውስጥ መጀመሪያ መራሕያን የሚለው፣ መራሕያን ዘይብል ቃል፣ መርሃ ዘይብል ቃል ዘወፅአ መርሃ ብሂሎ መራ ይላል ማለት ነው። መርሃ ብሎ መራ ይላል። መራሕያን ማለት መሪዎች፣ አለቃዎች፣ ቁልፎች እንደማለት ነው። ስለዚህ በግዕዝ ውስጥ 10 መሪዎች ወይም 10 አለቆች አሉ ማለት ነው። እነዚህ እናያቸዋለን። እነዛ እነማን ናቸው ብለን ስናይ በግዕዝ ለምሳሌ አነ፣ አነ በአማርኛ እኔ፣ በእንግሊዝ I ምንለው ማለት ነው። ሁለተኛ ንሕነ በአማርኛ እኛ፣ we ምንለው ማለት ነው። ሶስተኛው መራሒ አንተ፣ አንተ በአማርኛ አንተ ማለት ነው። ያው በእንግሊዝኛ you ምንለው ማለት ነው። አንትሙ እናንተ ለወንዶች፣ ብዙ ወንዶች ሲሆኑ ማለት ነው። ሴቷን ደግሞ አንቺ ለማለት ስንፈልግ አንቲ፣ አንቲ እንላታለን። በእንግሊዝኛ ያው you ነው የምንላት ማለት ነው። ሴቶቹ ብዙ ሆነው እናንተ ማለት ስንፈልግ አንትን እንላቸዋለን። አንትን እንላቸዋለን። ያው በእንግሊዝኛ አሁን መጥቶ ያው you ነው የምንለው ማለት ነው። ለአራቱ you you ነው የምንለው ማለት ነው። አንተ፣ አንቺ፣ እናንተ፣ እናንተ ለሴቶች ለአራቱ you ነው የምንለው ማለት ነው። በግዕዝ ሲመጣ ግን አንተ፣ አንተ፣ አንቲ፣ አንቺ፣ አንትሙ እናንተ ወንዶች፣ አንትን እናንተ ሴቶች እንላለን ማለት ነው። ሌላኛው ደግሞ ውእቱ ነው። ውእቱ ማለት እሱ ማለት ነው። He የምንለው ማለት ነው። ወንዱ he የምንለው ማለት ነው። ሴቷን ይእቲ እሷ ማለት ማለት ነው። ወይም she ማለት ማለት ነው። ዘጠነኛው ውእቶሙ ነው። ውእቶሙ እነዚያ ወንዶች ወይም እነሱ ወንዶች ማለት ነው። They የምንላቸው ማለት ነው። ለሴቶች ሲበዙ ደግሞ ውእቶን እንላለን ማለት ነው። ውእቶን እነዚያ ሴቶች ወይም እነሱ ሴቶች። ያው በግዕዙ ያው they ማለት በእንግሊዝኛው they they ማለት ነው። ብዙ ወንዶችም ሲሆኑ ብዙ ሴቶችም ሲሆኑ they ነው የምንላቸው ማለት ነው። እነዚህ መራሕያን ከፋፍለን ነው የምንጠቀምባቸው ማለት ነው። እነዚህ አሁን 10ሩ አንድ ቦታ ላይ ያሉት ግን ሲከፋፈሉ እናያቸዋለን። በምን እንከፍላቸዋለን? የመጀመሪያው መራሕያን እንደ ስም ሲጠቅሙ፣ መራሕያን እንደ ስም ሲጠቅሙ ማለት በአራት እንከፍላቸዋለን። የመጀመሪያው በመደብ ነው የምንከፍላቸው። እንደ ስም ሲጠቅሙ ራሱ በአራት እንከፍላቸዋለን። የመጀመሪያው በመደብ እንከፍላቸዋለን። በመደብ ወይም በአካል ወይም በአቀማመጣቸው እንከፍላቸዋለን ማለት ነው። ያ አንደኛ መደብ ወይም አንደኛ አካል ወይም speaker የሚባለው ነገር ነው። ሁለተኛ መደብ፣ ሶስተኛ መደብ እንላቸዋለን። ወይም አንደኛ መደብ፣ አንደኛ አካል፣ ሁለተኛ አካል፣ ሶስተኛ አካል ማለት ነው። እነዛም አንደኛ መደብ የሚባለው አነ፣ ቅደም እኔ ያልኩት ማለት ነው። እኔ የምለው አንደኛ መደብ ነው ማለት ነው። First speaker የሚባለው ማለት ነው። ሁለተኛው ንሕነ። እነዚህ ሁለቱ አነና እኛ ወይም አነ እና ንሕነ፣ እኔና እኛ የምንለው ምንድን ናቸው ማለት ነው? እነዚህ first speaker ናቸው ማለት ነው። First person የሚባሉት ማለት ነው። ሁለተኛ መደብ የሚባሉት ደግሞ፣ ሁለተኛ አካል የሚባሉት ደግሞ እነማን ናቸው? አንተ፣ አንቲ፣ አንትሙ፣ አንትን ያልኳቸው ናቸው ማለት ነው። እነዚህ ማለት በአጠቃላይ ምንድን ናቸው? You የተባሉት ማለት ነው። Second person የሚባሉት ያ ማለት አንድ አካል አለ፣ ከዛ ቀጥሎ ያለ አካል ማለት ነው። በምሳሌ እናየዋለን። ሶስተኛ መደብ፣ ሶስተኛ አካል የምንለው ደግሞ ውእቱ፣ ይእቲ፣ ውእቶሙ እና ውእቶን ያልኳቸው ናቸው። እነዚህ ማለት ደግሞ ይሄ he ያልኩት ነው። እቺ she ያልኳት ነች። እነዚህ they ያልኳቸው ሁለቱም they የተባሉት ናቸው። እነዚህ በመደብ ሲከፈሉ ነው ማለት ነው። በመደብ ሲከፈል በሶስት እንከፍላቸዋለን። እኔ፣ እኛ አንደኛ መደብ፣ አንተ፣ አንቺ፣ እናንተ ወንዶች፣ እናንተ ሴቶች ሁለተኛ መደብ፣ ያ ወንድ ወይም እሱ፣ እሷ፣ እነሱ፣ እነሱ ሴቶቹ ስንል ደግሞ ሶስተኛ መደብ እንላቸዋለን ማለት ነው። እሺ፣ ሁለተኛው አከፋፈል ደግሞ በጾታ ነው። መጀመሪያ ያየነው በመደብ ወይም በአካል በአቀማመጣቸው ነው። አሁን ደግሞ በጾታቸው ነው። ሁለት ጾታ ነው ያለው፣ ወንድና ሴት ወይም ወገን ነው ማለት ነው። ስለዚህ በጾታ ስንከፍል ደግሞ ለወንድ፣ ለሴት እና ለወ ወይም ለሁሉ ወይም ደግሞ for both የሚባለው ለወንድም ለሴትም ማለት ነው። ለወንድ የሚሆነው አንተ፣ አንተ ሰውዬ ያልኩት ማለት ነው። አንትሙ እናንተ ወንዶች ያልኳቸው ማለት ነው። ውእቱ ያ ሰውዬ ወይም እሱ ያልኩት ማለት ነው። ውእቶሙ እነሱ ወንዶች ወይም እነዚያ ወንዶች ያልኩት ማለት ነው። እዚህ ጋር ግራ እንዳትጋቡ፣ ውእቱ ያልኩት ውእቱ ማለት ከመራሕያን ስንተረጉመው ውእቱ ማለት እሱ ወይም ያ ማለት ነው። ተመሳሳይ ሁለቱ ያ ሰውዬ ወይም እሱ ሰውዬ ስንል ሁለቱም አተረጓጎም ሩቅ ነው። So እንደዚህ ውእቶሙ ስንል በብዙ ማለት ነው። እነሱ ወንዶች ወይም እነዚያ ወንዶች ማለት ነው። ስለዚህ ይሄ እነዚህ ለወንዶች፣ አራቱ ለወንዶች ናቸው። እዚህ ጋር ደግሞ ለሴት አንቲ፣ አንተ፣ አንቺ ሴት፣ አንተ እናንተ ሴቶች፣ ይእቲ እሷ፣ ውእቱ እነሱ። ልክ ውእቱ ላይ ያና እሱ እየተተረጎሙ ይእቲ እሷና ያቺ ሴት ብዬ ማለት ይችላል ማለት ነው። እነዚህ አራቱ ለሴት ጾታ እንጠቀማለን። ለሁለቱም ደግሞ አነና ንሕነ ማለት ነው። አነ በላይ እኔ በላው ስትል አንድ ሴት ማለት ትችላለች፣ እኔም ማለት ይችላል። ሁለታችን የምንጠቀመው አነ ብለን ነው። የሆነ ሴትም አነ ብለን የምትለው የምታወራው፣ የሆነ ወንድም እኔ ብሎ ነው የሚያወራው። እኔ የሚለው ለሁለቱም ያገለግላል ማለት ነው። ንሕነ የሚለው እንደዛ እኛ ስንል ወንድና ሴቶች አንድ ቦታ ሆኖ እኛ ማለት ይችላል። ሴትና ሴቶች ብቻ እኛ ማለት ይችላሉ። ወንዶች ብቻ እኛ ማለት ይችላሉ። ስለዚህ እኛ የሚለው የወንድ ወይም የሁሉ ነው ማለት ነው። ሶስተኛው በቁጥር ነው ወይም በሁልቁ ነው ማለት ነው። በሁልቁ። በሁልቁ ይሄ ደግሞ ማለት ለዋህድ ወይም ለነጠላ ማለት ነው። ለአንድ ቁጥር ማለት ነው። Singular የሚባለው ማለት ነው። እና ለብዙ for plural እንለው ማለት ነው። ያ ማለት ለነጠላ አነ፣ አንተ፣ አንቲ፣ ውእቱ እና ይእቲ ናቸው። አንተ፣ አንቺ፣ ያ፣ እሱ፣ እሷ፣ እነዚህ ምንድን ናቸው? ነጠላ ናቸው ማለት ነው። አንዳንድ ናቸው ማለት ነው። እኔ ስል ነጠላ ነው፣ አንተ ስል ነጠላ ነው፣ አንቲ ስል ነጠላ ነው፣ ውእቱ ስል እሱ ስል ነጠላ ነው። እንደገና እሷ ስል ነጠላ ነው ማለት ነው። ለነጠላ ብለን ነው የምንጠቀመው ማለት ነው። ሁለተኛው ደግሞ ለብዙ ነው። ለብዙ ማለት ንሕነ እኛ ስንል ብዙ ነው። አንትሙ እናንተ ስል ብዙ ነው። እናንተ ወንዶች ማለት ነው። ልብ አድርጎ፣ ይሄ አንትሙ ለወንዶች ነው ጊዜ። አንትን እናንተ ሴቶች ስል ብዙ ናቸው። ውእቶሙ እነሱ ስልም ብዙ ናቸው። ውእቶን እነሱ ሴቶችም ስል ብዙ ናቸው ማለት ነው። ስለዚህ እነዚህ ናቸው። ከዚህ ቀደም በንባብ ቪዲዮዎች ላይ እንዳየነው ንባብ በአራት ይከፈላል። እነዚህ ከአራቱ ንባባት አይወጡም ሲነበቡ ራሱ ማለት ነው። ለምሳሌ ከዚህ ውጪ ከውእቶን ውጪ ዘጠኙ መራሕያን በተነሽ ነው የሚነበቡት ማለት ነው። በተንሳኤ ንባብ ቆጣ ብለን ነው የምናነበው ማለት ነው። አንተ፣ አንቲ፣ አንትሙ፣ አንተን የምትለዋ ተጣይ ናት። ይቅርታ፣ እዚህ ጋር አንተንም አለች። አንተንም እቺ ተጣይ ናት። በተገዳፊ ወይም በተጣይ አንተ ነው የምንለው። ጮክ ብለህ ሳይሆን አንተ ነው የምንለው። ስለዚህ ስምንቱ ግን በምንድን ነው የሚነበቡት? በተነሽ ነው የሚነበቡት። አንተ፣ አንትሙ፣ ውእቶሙ፣ ውእቱ፣ አንቲ፣ ይእቲ፣ አነ፣ ንሕነ ነው የምንለው። ቆጣ ብለን የምናነበው። እነዚህ ግን ይሄኛውን ቆጣ ብለን የምናነበው ግን ሰያፍ ይባላል። ምክንያቱም ሳልስ ነች። መጨረሻ ፊደሏ ሳልስ ስለሆነች ውእቱ ስንል ሰያፍ ነው ማለት ነው። ይችኛዋ ደግሞ አንተ ብለን ስለምናነባት ተጣይ ትሆናለች ማለት ነው። ስለዚህ ከአራቱ ንባባት አይወጡም ማለት ነው። ስምንቱ በተነሽ፣ ሁለቱ ደግሞ በተለየ በሰያፍና በተጣይ ለምሳሌ ብናይ ምሳሌ 1 አሁን መርሃያን ለምን ነው የሚጠቅሙ? አለቆች፣ ቁልፎች፣ መሪዎች ያላቸው ለምን ነው የሚለው ለማስረዳት ነው። ያሬድ ትምህርቶ ፈጸመ አልኩኝ። በአረፍተ ነገር ውስጥ ከሰው ጋር ሊሆን ይችላል እያወራሁ ያሬድ ትምህርቶ ፈጸመ፣ ያሬድ ትምህርቱን ጨረሰ አልኩኝ። ያሬድ ትምህርቱን ጨረሰ። ስለ ያሬድ ማውራት ፈልገን ያሬድ ትምህርቱን እንደጨረሰ ነው ዋናው ዓላማችን ማውራት ፈለገን። ስለዚህ ስናወራ አስሬ ያሬድ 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 ብለን አንደጋግምም ማለት ነው። መርሃያን ትልቁ ጥቅማቸው ድግግሞሽን ያስቀርቡልናል ቁልፍ ከመሆናቸው ባሻገር ማለት ነው። ስለዚህ ደግሜ ስጽፍ ያሬድ ትምህርቶ ፈጸመ ማለት ነው። ውእቱ ትምህርቶ ፈጸመ እላለሁ ማለት ነው። ያሬድ ትምህርቱን ጨረሰ አልኩኝ። ከዛ ደግሞ እሱ ትምህርቱን ጨረሰ ማለት ነው። ስለዚህ ያሬድ የሚለው ጋር ምን አደረኩኝ? እሱ አልኩኝ ማለት ነው። እሱ ትምህርቱን ጨረሰ እየተካው ማለት ነው። ሁለተኛ ምሳሌ ይሄ የሩቅ ነው። የሩቅ ወንድ አላለም፣ የሩቅ ወንድ ማለት ነው። He finished his learning፣ እሱ ትምህርቱን ጨረሰ፣ የሩቁ ማለት ነው። እዚህ ጋር ስንመጣ እግዚአብሔር ኀቤከ ናንቀዐዱ አልኩኝ። ምሳሌ ሁለት እግዚአብሔር ኀቤከ ናንቀዐዱ አልኩኝ። እግዚአብሔር አንተ ሆይ ወደ አንተ እናንጋጥጣለን ማለት ነው። ትርጉሙ እግዚአብሔር አንተ ሆይ ወደ አንተ እናንጋጥጣለን ማለት ነው። እግዚአብሔር ኀቤከ ናንቀዐዱ ማለት ነው። ከዛ በኋላ ምን እንላለን? እግዚአብሔር አንተ ሆይ አልኩኝ። ራሱ በታዋቂነት አንተ ሆይ አልኩ አይደል? So ቅርብ ነው ማለት ነው። ስለዚህ ከመራሕያን የትኛውን መተካት እንችላለን? አንተ፣ አንተ ሆይ ወደ አንተ እናንጋጥጣለን አልኩኝ ማለት ነው። አንተ ኀቤከ ናንቀዐዱ አልኩኝ ማለት ነው። አንተ ኀቤከ ናንቀዐዱ አልኩኝ ማለት ነው። ሁለተኛ፣ ሶስተኛ ምሳሌ ደግሞ ያዕቆብ ወልዑል ንዑ ኀበ ማኅደር። አንድ አባት ሁለት ልጆች ሲኖሩት፣ ያዕቆብና ልዑል የሚባሉ ልጆች ሲኖሩት፣ ያዕቆብና ልዑል ወደ ቤታችሁ ኑ፣ ወደ ቤታችሁ ኑ ብሎ ቢጠራቸው ያዕቆብ ወልዑል ንዑ ኀበ ማኅደር፣ ያዕቆብና ልዑል ወደ ማደሪያችሁ ኑ አላቸው። ከዛ በኋላ እነዚህ ያዕቆብና ልዑል የሚባሉ ሰዎች ልጆች ለዚህ ለተናጋሪው ስንተኛ እንትና ናቸው? ሁለተኛ መደቦች ናቸው ማለት ከሱ ቀጥሎ ሁለተኛ መደብ ናቸው። Second person ብለው ማለት ነው፣ ወይም second speaker የሚባለው ማለት ነው። ስለዚህ እናንተን እያለ እያናገራቸው ስለሆነ ሁለተኛ ናቸው። ስለዚህ አንትሙ ንዑ ኀበ ማኅደር፣ አንትሙ ንዑ ኀበ ማኅደር ይላቸዋል ማለት ነው። አራተኛው ምሳሌ ራሔል ወሄራን ኅብስተ ሰገን ተሣየጣ። ራሔል ወሄራን ኅብስተ ሰገን ተሣየጣ። ራሔልና ሄራን እናንተ የገብስ ዳቦ ግዙ አላቸው። አሁን ደግሞ አዘዛቸው። የገብስ ዳቦ ግዙ አላቸው። ቅርብ ናቸው ማለት ነው። መሀላቸው ሌላ ሰው የለም። እሱ ነው ቀጥታ እንትን እያላቸው ያለው፣ እያዘዛቸው ያለው። ስለዚህ እናንተ የገብስ ዳቦ፣ ማነው የገብስ ዳቦ ግዙ ይላቸዋል። እናንተ፣ እናንተ ስላቸው ግን ልክ እንደ ወንዶቹ ምንድን ነው የሚላቸው? አንተ የሚላቸው አይላቸውም። የሚላቸው ምንድን ነው? አንትን ነው የሚላቸው። አንትን ነው የሚላቸው። እንግሊዝኛው ላይ ስንመጣ ግን you ነው ሁለቱንም ማለት ነው። አራቱንም፣ አንዱን ወንድም አንዷን ሴትም ብዙ ወንዶቹንም ብዙ ሴቶችን አቅርቦ ሲያናግራቸው you ብሎ ነው። እዚህ ላይ ግን አንተን ብሎ ነው የሚያናግራቸው ማለት ነው። ስለዚህ አንትን ኅብስተ ሰገን ተሣየጣ አላቸው ማለት ነው። ስለዚህ ራሔልና ሄራን ጋር ማን እናስገባን? አንትን የሚለውን ባጭሩ አስገባን ገለጥን ማለት ነው። ሌላኛው ምሳሌ ማርያም መና ሕይወት ሀብኒ፣ ማርያም መና ሕይወት ሀብኒ፣ ማርያም የሕይወት መና የሕይወት እንጀራ ስጭኝ አልኳት። ስለዚህ ስጭኝ አለ ቅርብ ናት ማለት ነው ለእኔ ሁለተኛ አይነት ማለት ነው። ስለዚህ አንቲ መና ሕይወት ሀብኒ፣ አንቺ ሆይ፣ አንቺ ሆይ የሕይወት እንጀራ ስጭኝ አልኳት ማለት ነው። ስለዚህ በዚህ መልኩ ተካሁት ማለት ነው። ምሳሌ 6 ብናይ አቢግያ ፀሐየ መሰለት፣ አቢግያ ፀሐየ መሰለት፣ አቢግያ ፀሐይ መሰለች። So ስለማን ነው እያወራሁ ያለሁት? ከሰከንድ አልፌ ወደ third አልፌ ወደ ሳልሳይ አካል ወይም ደግሞ ወደ ሶስተኛው አካል ለሆነ ሰው እያወራሁ ከሆነ ሰው ጋር ሳወራ አቢግያ እኮ ፀሐይ ሆነች፣ እንደ ፀሐይ ሆነች እያወራሁ፣ ስለዚህ ሶስተኛ ናት ማለት ነው። ያቺ ወይም እሷ ፀሐይ ሆነች አልኩ ማለት ነው። አቢግያ ፀሐየ መሰለት፣ አቢግያ ፀሐይ መሰለት። ስለዚህ ምን እላለሁ?
ይእቲ ፀሐየ መሰለት ማለት ነው። እዚሁ ጋር አቢግያ የሚለውን አጥፍተን ሁለት ሴቶች ማድረግ ነው የሚጠበቅብን። አቢግያ፣ አቢግያ ወራሄል ነበራ እንበለ ግብር። አቢግያ ወራሄል ነበራ እንበለ ግብር። አቢግያ ወራሄል ነበራ እንበለ ግብር። አቢግያና ራሔል ያለ ስራ ተቀመጡ። አቢግያና ራሔል ያለ ስራ ተቀመጡ ማለት ነው። ስለዚህ ምን እንላለን ማለት ነው? እዚህ ጋር አቢግያና ራሔል የሚለው ጋር ምን መተካት ይችላል? እነዚያ ሴቶች አይደል? ውእቶን፣ ውእቶን ነበራ እንበለ ግብር፣ እንበለ ግብር። ውእቶን ነበራ እንበለ ግብር ማለት ነው። እነዚያ ሴቶች ያለ ስራ ተቀምጠዋል ወይ ማለት ነው። ያላየነው ምሳሌ አነና ንሕነ። አነ ለምሳሌ አቤል እኅወ ኢያቄም፣ ኢያቄም አኀፍር። አኀፍር። አቤል እኅወ ኢያቄም፣ አቤል እኅወ ኢያቄም አኀፍር። የኢያቄም ወንድም አቤል አፍራለሁ። ተናጋሪው አቤል ነው ስሙ ማለት ነው። የሆነ ሰው አቤል ነኝ፣ የኢያቄም ወንድም የሆንኩ አቤል ነኝ እያለ ነው። ስለዚህ የኢያቄም ወንድም አቤል እኔ አፍራለሁ። ስለዚህ አነ እኅወ ኢያቄም አኀፍር፣ አኀፍር አልኩኝ ማለት ነው። አነ የሚለው እኔ የሚለው ተካ ማለት ነው። እዚህ ጋር ይቅርታ ብዙ የመጨረሻው ንሕነ። አቤል ወቃየል ተቃሐውነ። አቤል ወቃየል ተቃሐውነ። አቤልና ቃየል ተከራከረ ብለው ያወራሉ ማለት ነው ሁለት ሰዎች። እኔ አቤል ነኝ፣ እኔ ቃየል ነኝ፣ ተከራከረ እያሉ ሲያወሩ ይሄንን በመራሕያን መግለጽ ፈለጉ ማለት ነው። ይሄንን ምን ይሉታል ማለት ነው? ንሕነ ተቃሐውነ፣ ተቃሐውነ ይላሉ ማለት ነው። ስለዚህ በዚህ መልክ መራሕያንን መጠቀም እንችላለን። ከዚህ ቀጥሎ ያለውን ትምህርት ለማየት በሚቀጥለው እናያለን ማለት ነው። ስለተከታተላችሁ አመሰግናለሁ።